መላው የራያ ሕዝብን እንባ ያራጨው ምንድን ነው ክስተቱ? ቤተሰብ ላይ የተፈጠረው ምንድን ነው? ልጅቷስ እነማን ናቸው የሞቱት? ዋናው ደግሞ ለምን ነበረ አቶ ሰለሞንን የፈለጉት? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። እንግዲህ አሳዛኝ መረጃ ከወደ ራያ ዛሬ ተሰምቷል ማለትም ነው። እጅግ ልብ ሰባሪም ነው። ይህ ቦታ በዋናነት እንግዲህ በአማራና በትግራይ ክልል አካባቢ ያሉት ነዋሪዎችን ውዝግብ የሚያስነሳበት ስፍራም ነው። ታሪካዊ አመጣጡ በደርግ ጊዜ የማን መሬት ነው? አሁን ደግሞ በህወሓት ወይም በወያኔ ኢህአዴግ ስልጣን ላይ በነበረበት ሰዓት ላይ የማን ነው በሚሉት ቅሬታዎች ስነሳም ከፍተኛ ጦርነት የተነሳበት ስፍራም ነው። ወልቃይት ጠገዴና ራያ በዋናነት ህዝባዊ ውዝግብ የምነሳባቸው፣ በተለይ የግዛት ይገባኛል ጥያቄ በተደጋጋሚ፣ በተለይ ደግሞ የወልቃይትና የሴቲት ሁመራ አካባቢ ያሉት የማንነት ጥያቄ አስመላሽ ኮሚቴዎች በዋናነት እንግዲህ በዋናነት ውጥረት የምነሳበት ስፍራም ነው። በሰሜኑ ጦርነት ደግሞ ዋናው የጦር አውድማ ከሆኑ ስፍራዎች መካከል አንዱ ራያ ነው። በጣም በጦርነት የደቀቀ፣ በጣም በሚያሳዝን፣ ለማመን በሚከብድ፣ አልፎም ደግሞ በሚዘገንን ሁኔታ እዛ ስፍራ ከፍተኛ እልቂትና ጭፍጨፋ፣ በተለይ ደግሞ በጣም የሚያሳዝነው የማይካድራው ደግሞ በጣም ከባድና አሳዛኝ ጭፍጨፋም የተፈጸመበትም ነው። በዚሁ ስፍራ እንግዲህ የኛ ሀገር ነገር ችግሩ ምንድን ነው? ከስር መሰረቱ ለቀጣይ ትውልድ አናስብም። በሴራ ፖለቲካ ስንሄድም ለቀጣይ ትውልድ አናስብም። በጣም የሚያሳዝነው ማለትም ነው። እንግዲህ በማይካድራ የተደረገው ጭፍጨፋ አልፎም በቀል በቀልን እየወለደ ነው። ኢትዮጵያ ላይ አንዱ አንዱ በቀለኛ ነው። ስለዚህ የኢትዮጵያ ሕዝብ እልኸኛ ነው። ቀላል አይደለም። እርስ በርስ አንዱ አንዱን ገሎ በሰላም አይኖርም። በጣም ከባድ ነው። ለዚህም ነው ፍቅር ነው የሚያስፈልገን እርስ በርስ ማለትም ነው። መጣላት፣ ነቆራ፣ ጥላቻ፣ ውጊያ የትም አያደርሰንም። በአንድነት፣ በህብረት፣ በፍቅር። ሁሉም እኮ ጠፊ ነው። ነገ እኮ ለሚያልፍ ዓለም ነው፣ ለሚያልፍ ቀን ተብሎ ነው እርስ በርስ ውጊያ የሚከፈተው ማለትም ነው። ይህ መሬት እንግዲህ እንደምታወቀው ታሪክ ላይ ስጠና በደርግ ጊዜ ግዛቶች የሚገኙት በአማራ ክልል እንደነበሩ፣ በተለይ ወልቃይትና ራያ የአማራ ግዛቶች እንደነበሩ፣ ከዛ ደግሞም ህወሓት መጣ በማለትም ነው ሌሎቹም ክሳቸውን ሲያቀርቡ የነበሩት። ህወሓት መጥቶ የአማራ ተወላጆችን በግድ እያፈናቀለ የትግራይ ተወላጆችን አስፍሮ ቦታውን ሙሉ በሙሉ ወደ ትግራይ ወስዷል። ከዛም የተነሳ ደግሞ ትግላችንን የአማራ ማንነት አስመላሽ ኮሚቴ በማቋቋም ከዛ የማስመለስ ሂደት እንደጀመሩ ጭምርም ከዛ በኋላ ከፍተኛ ውጊያ ሲደረግ ነበር። ከዛ ስፍራዎች መካከል አንዱ ህወሓት ልገላቸው ስፈልግ የነበረው ጦሩን ልኮ ኮሎኔል ደመቀ፣ በጣም እሳቸውን እንግዲህ ስፈልግ ነበረ ማለት ነው። ኮሎኔል ደመቀን ልገላቸው ስፈልግ ከፍተኛ ተኩስ በመግጠም አልፎ አምልጦ እንደወጡ ጭምርም፣ ከዛም በጣም በአማራ ህዝብ ዘንድም እንደ ጀግና የተቆጠሩ፣ የአማራን መሬት ያስመለሱ በማለትም ነው። እሳቸውም በአሁኑ ሰዓት አጠቃላይ በወልቃይት አካባቢ ሰላም ነው። አንዳንድ ተኩስ ቢኖርም ሰላም እንዳለ ጭምርም ነው። በሰላማዊ መንገድም ለመፍታትም እየጣሩ እንደሆነ ጭምርም ነው። ግን ከፍተኛ ውጥረትና ትኩሳት ያለበት ቦታ ራያ ነው። ራያን ደግሞም በዋናነት በግዳጅ እንዲገቡ የዳረገው ባለፈው ወታደሮቻቸውን የህወሓት የቀድሞ አመራሮች ማሰማራታቸው የምታወስ ነው። በራያ ስፍራ ከፍተኛ ውጥረት መንገሱ። ራያ እንግዲህ የቀድሞ የትግራይ ጊዜያዊ ክልል መስተዳድር የነበሩት አቶ ጌታቸው ረዳ ፕሬዝዳንት በአሁኑ ሰዓት ሹመት አግኝቶ የወጡት በህወሓት መካከል የነበረው ከፍተኛ ውዝግብ ህዝቡን በሰላማዊ መንገድ መታገል አለበት፣ በግዳጅ አይሆንም። ቦታው በህዝበ ውሳኔ በሰላማዊ መንገድ በፕሪቶሪያ ስምምነት ማለቅ አለበት። ህወሓት የምትሄዱበት መንገድ ልክ አይደለም በማለታቸው ለግድያም ሲፈልጓቸው ነበር። ከዛም የተነሳ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ፌደራል አምጥቶ ከዛም ወደ ውጭ ሀገር ሹመት በመስጠትም እንግዲህ የምስራቅ አካባቢ፣ አፍሪካ አካባቢ ባሉት ጉዳዮች ዙሪያ ነበረ ሹመት ያገኙት አቶ ጌታቸው ረዳ። እንግዲህ እንደምታወቀው ውጭ ጉዳይ ሚኒስትር አካባቢ የተለያዩ ሚኒስትሮች በውጭ ዙሪያ ሚኒስትር ሆኖ መሾማቸው የአደባባይ መረጃዎችና እውነታዎች ናቸው።
ታዲያ ሰሞኑን የተሰማው ህወሓት ወራሪ ኃይሎች በማለትም ነው የመረጃ ምንጮች እየገለጹ ያሉት፣ በስፍራው በመግባት አስተዳደሮችን ጭምር ከስልጣን ማንሳታቸውም የምታወስም ነው። በተለይ ደቡባዊ ትግራይ አካባቢ የነበሩት ነገሮች ከፍተኛ ውጥረት መንገሳቸውም ነው የወጡት መረጃዎች የሚያሳዩት። ከዛ በኋላ ደግሞ በዚህ 4 ቀን ውስጥ ነገሩ ተስተካክሏል፣ ራያ በይፋ ደግሞም ሰላማዊ ስራ ጀምሯል ተብሎ ነበር። በጣም በሚያሳዝን ሁኔታ ማታ ሌሊት 7 ሰዓት ላይ ግን የተሰማው እጅግ መሪር ሀዘን ነው። በታጣቂዎች በጣም በሚያሳዝን ሁኔታ በከፍተኛ ሁኔታ እሰጥ አገባ ተነስቶ ነበረ። አቶ ሰለሞን አያለውን አግቶ ለመውሰድ ከፍተኛ ተኩስ ለዋውጥ፣ እሳቸውም ከፍተኛ መሳሪያ ተኩስ ከነሱ ጋር ከታጣቂ ኃይሎች ጋር ሲገጥሙ እንግዲህ በዚህ መካከል ቦምብ ተወርውሮ የእሳቸው ልጅ የአብስራ የምትባልና አንድ ደግሞ ታዳጊ በጣም በሚያሳዝን ሁኔታ ህይወታቸው ወዲያውኑ አልፏል። ሌሎቹ የ22 ዓመት ልጃቸውና ባለቤታቸው እሳቸውን ጭምር በአሁን ሰዓት በመቀሌ refer ተጽፎ ሆስፒታል ውስጥ ኮማ ውስጥ እንደሚገኙ ጭምርም ነው። እጅግ አሳዛኝና ልብ ሰባሪ መረጃ። በዚህ ጉዳይ ዙሪያ በዋናነት እንግዲህ ሰው እየወነጀለ ያለው አብዛኞቹ በዚህ ታጣቂ ቡድን ነው ይባላል። በስፍራው የሚንቀሳቀሱት አንድ የፋኖ ታጣቂዎች አሉ፣ የህወሓት ታጣቂዎች አሉ፣ የመንግስት ጸጥታ ኃይሎች አሉ። እስካሁን ድረስ እንግዲህ አንዱ አንዱን ነው እየወቀሰ ያለው፣ ማን ነው የገደለው በሚለው ዙሪያ፣ በምን ምክንያት ነው እሳቸውን ለማገት የተፈለገው፣ ለምንድን ነው እሳቸውን ለማገት የፈለጉት በማለትም በርካቶቹም ሀሳባቸውን እያነሱ እንደሚገኙ ጭምርም ነው። በአሁኑ ሰዓት እንግዲህ በሆስፒታል መቀሌ እንደሚገኙ ጭምርም በጣም በሚያሳዝን ሁኔታ በሞትና በህይወት መካከል እንዳሉም ነው። ኮማ ውስጥ እንደሚገኙ ጭምርም ነው። ልጆቻቸው እንግዲህ ሁለት ልጆቻቸው ወዲያውኑ ህይወታቸው አልፈዋል። አንዷ የአብስራ ትባላለች፣ ገና በለጋ እድሜዋ፣ ያኛው ደግሞ ገና እንደው አላደገም፣ ገና እድገት ላይ ያለ ወደ 11 ዓመት አካባቢ የሚገኘው ልጃቸው ወዲያውኑ በዚሁ በቦምብ ጥቃት ህይወታቸው አልፏል። ወዴት እየሄድን ነው? አስተሳሰባችን፣ አመለካከታችን፣ አቋማችን፣ መንገዳችን ወዴት ነው? ሊጠየቅ ይገባል። እጅግ አሳዛኝ፣ የሰው ልጅ እንደ ቅጠል እየረገፈ ነው። አፈሙዝ መፍትሄ ይሆናል ወይ? አፈሙዝ መፍትሄ ይሆናል ወይ? እስከ መቼ ነው በዚህ የምንቀጥለው? በርካቶችም የገለጹ ያሉት። ስለዚህ ነገሮችን በሰላማዊ መንገድ ለምንድነው ማንፈታው የማንጨርሰው? የብዙሃኖች ጥያቄ ስለሆነም ነው። እጅግ ልብ ሰባሪ መረጃን በማስመልከት ከወደ ራያ የተሰማ ልብ የሚነካ መረጃ ነው። እስከ መቼ ነው እርስ በርስ ውጊያና እርስ በርስ ጥላቻ፣ ጸብ፣ እንደዚሁ ደግሞ በዚህ ጭካኔ በተሞላ መልኩ እንዴት ሰው ቤተሰብ ላይ ምን ያህል ቢጨክን ነው ቦምብ የሚወረውረው? በጣም የሚያሳዝነው ሺህ ጊዜም ለመልካም ነገር ሰው ብታገል እንኳን እንደዚህ ይደረጋል ወይ? ቤተሰብ ላይ ቦምብ ይወረወራል ወይ? በጣም የሚያሳዝነው ይህ እኮ ነው። መልካም ነገር ትግል ብባል ራሱ እንደዚህ አይነት መልካም ትግል በዚህ የሚመጣ መልካም ትግልም ይቅር በማለት በርካቶችም ሀዘናቸውን እየገለጹ ናቸው። እንዴት ቦምብ ይወረወራል በአንድ ቤተሰብ አባል ላይ? በጣም የሚያሳዝኑና ልብ ሰባሪ መረጃም ነው እየደረሰን። እግዚአብሔር ፈጣሪ በአገራችን ሰላሙን ያምጣልን። እየሞተ ያለው እየታጠቀ ያለው የድሃ ልጅ ነው። እየሞተ ያለው የድሃ ልጅ ነው። እያለቀ ያለው ሁሉም የድሃ ልጅ ነው። ስር ያለው ማህበረሰብ ነው እየተሰቃየ ያለው። ስለዚህ ለዚህ እረፍት ላጣው ማህበረሰብ እግዚአብሔር እረፍቱን ሰላሙን ያምጣ፣ ልቦና ይስጠን ከማለት ውጪ ምንም የምንለው ነገር የለም። በጣም በሚያሳዝን ሁኔታ ልጃቸውን በማስመልከት የአብስራ ህይወቷ አልፈዋል። በርካቶችንም ባያራጨ ክስተትም ነው በራያ የተፈጠረው። በአሁኑ ሰዓት የራያ ህዝብ ሀዘን ላይ እንደሚገኝ ጭምርም ነው የደረሱን መረጃዎች የሚያሳዩት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።